ወኢና ኢለይሂ ራጂዑን። አላህ ሱብሓነሁ ወተዓላ መጨረሻችን አላህ ያሳምርልን። ብቻ ሰው ለብሶ እንዳለበሰ እየሆነ ነው።
ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የበኒ እስራኤሎች የመጀመሪያ ፈተና ሴት ነበር አሉ። እሱንም ወደቁ አሉ። የእስራኤል ልጆች መጀመሪያ የተፈተኑት በሴት ነበር፣ እሱንም ወደቁ። አላህ ይጠብቀን። ዩሱፍ በወጣትነቱ የተፈተነበት ማለት ነው። ዛሬ ሰዎች ተው ስትለው ሲጀምረው እኮ ነው በራስ መተማመን ምናምን፣ ከጊዜ በኋላ ስታየው የት ይደርሳል የተባለውን ዛፍ ቀበሌ ቆረጠው ነው አይደል የሚባለው? አንድ አመት ኮርሱን drop አረኩት እንደዚህ ሆኜ ምናምን ምን ሆነ? ግልጹን ለምን አትናገርም? ፍጥጥ አብዝተህ ነው አይደለም? ፍጥጥ አንድ አመት ወደ ኋላ ቤተሰብ ተመርቆ ስራ ይዛል ይላል። እሱ እዛ ጋር የሆነ ሴቶች dorm አካባቢ 3D እና 7D ላይ ወድቋል። ነብዩ ሰለላሁ ዐለይሂ ወሰለም ዱንያን ተጠንቀቁ፣ ሴትን ተጠንቀቁ አሉ። ነብዩላህ ዩሱፍን ያጋጠማቸው ታሪክ ለኛ ትልቁ ምናችን ነው? ተምሳሌታችን ነው። ኡስማን ብን አፋን ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንደዚህ ይሄ ኩታቸው ተገልጦ ካፋቸው ይሄ እየታየ ባለበት አቡበክር ገባ፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ኡስማን ሲገባ ሸፈኑት። ለምን ይሄንን አደረጉ ተብለው ተጠየቁ። እሳቸው ምን አሉ? ኡስማንን አይደለም በምድር ያለ በሰማይ ያለ መላኢካ ያፍረዋል አሉ። هذا ذو النورين የሁለቱ ብርሃኖች ባለቤት ይባላል። ማንና ማንን ስላገባ ነው ይሄ የተሰጠው? የረሱል ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን ስላገባ ዙኑረይን የሁለቱ ብርሃኖች ባለቤት የተባለው ኡስማን ማለት። አሁን ምን ይላል? ከዚህ አርስት ጋር የሚሄደውን ልንገራችሁ። ስለሱ ይሄን ያህል ሙቀዲማ ከተነጋገርም በእስልምናም ይሁን ከእስልምና እስልምና ውስጥ ገብቼም ይሁን ከእስልምና በፊት ዝሙት ሰርቼ አላቅም ይላል። ማን ነብይ ያፈረው? በሰማይ ያለ መላእክታ ያፈረው። ዛሬ ምን ይባላል? አረይናው እኮ አራዳ ነው፣ አተራማሽ ነው እኮ ይባላል። ስሙ ራሱ ያስጠላል አያስጠላም? አተራማሽ፣ አዑዙ ቢላህ አተራማሽ፣ ቺኮች ያሽከረክራል ይሉታል። እሱ ራሱ እኮ 360 ዲግሪ ጣቢያው ጠፍቶበት እኮ የሚሽከረከረው ማለት ነው። እሱ አብዷል፣ አላህ በጠላው በሽታ ማለት ነው። አሽከርካሪ እኮ ነው ይባልለታል። አስገራሚውና አሳዛኙ ልባችን መድከሙን የምታውቀው አላህን አመፀኛ የሆነው ሰው እንደ ታዋቂ ሰው መታየት ጀመረ። አረ ከባድ ሰው ነው ይባላል። በምን ሚዛን? በምን ሚዛን ነው ይሄ ከባድ የሚሆነው? ከባድማ እና አብደላህ ኢብን መስዑድ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ዛፍ ላይ ወጥቶ በጣም ቀጭን ከመሆኑ የተነሳ ይባላል። በጣም ቀጭን ሰው ከመሆኑ የተነሳ ቁርአንን ሂዱና ተማሩበት የተባለው አብደላህ ኢብን መስዑድ ዛፍ ላይ ሲወጣ ንፋስ አንቀጥቅጦት ሊወድቅ ደረሰ ከእግሩ ቅጥነት። ከፊል ሶሃባዎች ሳቁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የአብደላህ ኢብን መስዑድ እግሮች የውመል ቂያማ እያንዳንዳቸው የኡሁድ ተራራን አክለው ይመጣሉ አሉ። እነዚህ ነበሩ ከባድ ሰው ማለት። ዛሬ እናትህን ምናምን ብሎ የሚሳደበውም ሰው አራዳ ይባላል። ደግሞ እናት ምን አደረገች የምትሰደበው? ባማጠች፣ በወለደች፣ ባሳደገች፣ እንቅልፏን ባጣች ሙስሊም ሆኖ እናትን ምናምን ሲል እንዴት ይጨንቃል። እናቱን ሲያሰድብ ለሌላ ሰው ከዱርዬዎች ጋር አብሮ እየገጠመ ማለት ነው። በፊት እኔ ይሄን ስድብ ከተማ ላይ ማቀው ሰዎች ሲጣሉ ነበረ እናትን እናትን የሚባባሉት። አሁን እንደ ጨዋታ እንደዚህ ላርግልህና እናትህን ምናምን ብሎ እንደ ቀልድ ማለት ነው። የት ነው ያለ ነው? እናትህን ካላህ መብት ቀጥሎ እኮ የእናትና የአባት መብት ነው ያለው። እንዴት እናትህ እንድትሰደብ ሰበብ ትሆናለህ? እነዚህ ሰዎች ናቸው ምን የሚባሉት? አሽከርካሪ፣ አተራማሽ ምናምን ኢላ አኺሪል ከላም ምን የሆኑ ይሄ እንትናቸው የገባ ጀርባቸው የወለቀ በ medicine ዓለም ብትወስዷቸው እኮ የሉም፣ ቀላል ናቸው እኮ ኪሎአቸው እየቀነሰ የመጣ ከባድ ሰው ይባላሉ። ሱብሃንአላህ። የሙስሊም ወንድ አርአያው እነ ኡስማን ናቸው።
የቻለ ሰው ያገባል፣ ያልቻለ ሰው አርፎ ይቀመጣል። መርየም ለእህቴ ነው ደግሞ ይሄ የኢሳ እናት ያቺ ጥብቅ ሴት የጌታዋን ቃል እውነት ያለች። አላህ ምን አለ ስለሷ ሲናገር? واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። በመጽሐፉም ውስጥ መርየምን ከቤተሰቦቿ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ። فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا። ከእርሱም መጋረጃን ከነርሱም መጋረጃን አደረገች፣ መንፈሳችንንም ጅብሪልን ወደ እርሷ ላክን፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። ማን? የሴት ስሜት የሌለው ጅብሪል። በሰውም መጣ አልመጣ የሴት ስሜት የለውም። አይበሉ አይጠጡ፣ ስሜት የላቸውም አይደል? ይህ ከመሆኑ ጋር የእሷን መልስ ስሚ እህቴ። ቃለት አለች እሷ፣ ይህን ነው ልትይም የሚገባው። إني أعوذ بالرحمن منك إن كنت تقيا፣ እኔ ካንተ ባራህማን እጠበቃለሁ ጌታህን ፈሪ እንደሆንክ አትቅረበኝ አለች። አንቺ ዛሬ ካለመቅረብ አልፎ እጁን ሰጥቶ ግቢለት ይልሻል። እሱ ውስጥ ሊያስገባሽ ማለት ነው። ከነ ሂጃብሽ ጨፍለቅ አድርጎ ደረቱ ላይ ያስጠጋሻል። የት ሄደሽ ነው እህቴ? በመርየም መዝኛዋ የዓለማችን ምርጥ ሴቶች ተነግሮላቸዋል። አንደኛዋ መርየም ናት፣ ሁለተኛዋ አሲያ ናት፣ ሶስተኛ ኸዲጃ ናት፣ አራተኛ አይሻ፣ ፋጢማ። እስቲ በእነዚህ ራስሽን ሚዛን ላይ ቁጭ አድርጊ። እስቲ የእነዚህን ጥብቅ ሴቶች ማን ነው ነክቷቸው የሚያውቀው? የሀገር ልጅ ነን። ኧረ እባክሽ የአንድ ሀገር ልጅ ነን ብላ የሀገሬ ልጅ ጓደኛ ነው። ራስሽን አትሸውጂ። ቀልብ ያደርቃል። አንተ ከላይ አላህን ስታምፀው ያቺ ውስጧ ከተስተካከለች መላ ሰውነት ይስተካከላል የተባለላት ቀልብ መጥቆር ትጀምራለች። ኑቅጣ ኑቅጣ እየሆነች መጨረሻ ላይ ሐቅና ባጢሉ ይጠፋብሃል። የቱ ነው ሐቅ? የቱ ነው ባጢል? ልጅ እያለን አታስታውሱ? Elementary ገና ሁለተኛ ክፍል ምናምን ሴት አንድ desk ላይ ስትቀመጥ ህፃኖች ያልባቸዋል። ምን ላይ ስላሉ? የተፈጥሮ ሃይማኖት ላይ ስላሉ። የተፈጥሮ ሃይማኖት ላይ ስላሉ በልጅነታቸው ወንድና ሴት ይፈልጋሉ እንዴ? አይፈልጉም። ከዛ high school ላይ ባዮሎጂ ምናምን እየተባለ ይጠሯቸዋል ወደ ዝሙቱ። ምን ችግር አለ? በኮንደም ተጠቀሙ። አላህ በኮንደም ታመልጠዋለህ። ከኤድስ በላይ የሚያስፈራው ምንድነው? የአላህ ቁጣ ነው። ኤድስንማ አላህ ነው ያመጣው፣ ሲፈልግ ያነሰዋል። ነው አይደለም? ሲፈልግ ያነሰዋል። አላህ በኮንደም በፌስታል አይሸወድም። በረካ ከፈለክ አግባ፣ ኮንደም ምናምን ማትልበት ማትጨናነቅበት ኒካህ ንጹህ ሴትህን ታገባለህ፣ ማህፀኗ ንጹህ የሆነ ትወልዳለህ። እሟሰይ እያልክ እሟሰይ የሚልህን ማለት ነው። ምን ትፈልጋለህ? ምን ትፈልጋለህ? ምን ትፈልጋለህ? እስቲ ንገረኝ። እስልምናችን ውብ ነው። ወዴት እንደሚጠሯችሁ ግን እወቁ። ለእናንተ ታስቦ አይምሰላችሁ። አንድ ለአንድ ወይንም በኮንደም ወይንም ይላሉ። የትኛው አንድ ለአንድ? ለ6 ወር ከአንዷ ጋር አንድ ለአንድ ልትሆን ትችላለህ። ከዛ እኮ ሌላ ካረከው እኮ አንድ ለአንድ እኮ አልሆነም። ኒካህ የለውም። ከኒካህ ውጭ ምንም አይነት ግንኙነት ሸሪዓችን አይቀበልም። እውነተኛው ሃይማኖትና እውነተኛው ህግ ሚጣፍጥ መስሎህ ደግሞ ብትሄድበት ተዋርደህ ትመለሳለህ። ዛሬ የፈረንጅ ዘፋኞች እየሰለሙ በህይወታቸው ላይ ደስታ አጡ። ኢኮኖሚው ድካ የደረሰበት ነው የሚኖሩት በእነሱ ልኬት ማለት ነው። ኢኮኖሚ ለሁሉ ነገር እኮ ሚዛን አለው። ያለ ሚዛኑ ስትመዝነው አንድ ነገር ትክክል ነው ብለህ ልታስብ ትችላለህ። ህንፃ በመስራት ነው አይደል እነሱ የሚያስቡት፣ በቴክኖሎጂ ነው የሚያስቡት። ሙስሊሞችስ በምንድን ነው አንድን ኢኮኖሚ የሚለኩት? ያ ኢኮኖሚ በሐላል ነው ወይ የተከሰበው? ማጭበርበር አለበት ወይ? ወለድ አለበት ወይ? ይሄ ከሌለ ሰላም ያለው ከአላህ የተባረከ ምንድነው? ሪዝቅ ነው። ሰደቃህን ዘካህን እያወጣህለት ብቻ ትኖራለህ። እነሱ እንኳን ደስታን አጥተው ምዕራባውያን የተባሉት ይቅርብን፣ ይሄ የጥመት መንገድ አየነው በቃን፣ ይሄ secularism ዓለም ትክክለኛው ሃይማኖት ነቢያት ሁሉ ይዘውት የመጡት እስልምና ነው እያሉ ስንትና ስንት ሚሊዮን ህዝብ ሲከተላቸው የነበሩ ያሉት እየሰለሙ አንተ እነሱ ጥለውት ወደ ሄዱት መንገድ ትመለሳለህ። የአባይ ልጅ ውሃ ጠማት ይባላል። ሊሆን የማይችል ነገር ማለት ነው። እስልምናን ይዞ ሌላ ጋር መሄድ ይሄ ነውር ነው።
ሌላው boyfriend girlfriend እየተባለ በዲን ስም የሚሰራውም ይሁን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ የአላህ ባሪያ ቤተሰቦች እንዲሁም ተከታታዮች፣ የአላህ ሰላምና እዝነት በረከት ረድኤት በእናንተ ላይ ይሁን። እንዲሁም ክርስቲያን ወገኖች ሰላም። ውዴቶቼ፣ ኢንሻላ ዛሬ በኡስታዝ ሳዳት ከማል የተናገረው ነገር إنا لله وإنا راجعون፣ የት እየሄድን እንዳለ፣ የት እየገባን እንዳለ አናውቅም። ብቻ አላህ ልቦና ይስጠን ከኔም ከእናንተም ጭምር ማለት ወላሂ በጣም ያስፈራል። የሚያስፈራ ዘመን ያለ ነው። በኒ እስራኤል ልጆች ላይ ያለው ዘመን ደረስን መሰለኝ። ያው ሲጀመር እኮ የውመል ቂያማ እየደረሰ ነው መሰለኝ። የመጨረሻ ቀን እየደረሰን ስለሆነ ነው መሰለኝ። በቃ ሰው ጭፈራው በቃ ሴት ሆነ ማለት ነው። በቀን ለብሳ እንዳለበሰች ከወንድ ጋር እንደዚህ፣ ኧረ ብስሚላ አላህ ምስታን፣ ወይኔ ጌታ ያርቢ ምን ታሰማን ይሆን ማለት ነው። እና ብቻ አላህ ይጠብቃችሁ ይጠብቀን ከዚህ ጀህልና ከዚህ በቃ ከዚህ ህይወት አላህ ያውጣችሁ ነው ምላችሁ። እንዲያውም አላህ ይጠብቃችሁ ይጠብቀን። እስከ መጨረሻው በማዳመጥ ከወዳችሁ like ና share አትርሱ። ጀዛኩሙላሁ ኸይር። አላህ ይጠብቃችሁ።